አዲስ ዓመት እየመጣ ነው። በአዲስ ዓመት ደግሞ መለወጥ እንፈልጋለን። ራሳችንን ማግኘት እንፈልጋለን። በዚህ ዓመት ከኖርነው ህይወት የተሻለ ህይወት መኖር እንፈልጋለን ካላችሁ የዛሬው ቪዲዮ ለእናንተ ነው። ምክንያቱም በዚህ ቪዲዮ ውስጥ ዓለማችን ላይ አሉ ከሚባሉ የ personal development መጽሐፎች ውስጥ አንዱን እንመለከታለን። በዴቪድ ሽዋርትስ የተጻፈው መጽሐፍ The Magic of Thinking Big። መጽሐፉ መቼ ነው የታተመው ካላችሁ ከ63 ዓመታት በፊት ነበር። በውስጡ የያዛቸው ምክሮች ግን አሁንም ድረስ ልንተገብራቸውና በህይወታችን ላይ ለውጥ ልናይባቸው የምንችላቸው ነገሮች ናቸው። ዓላማችሁ ወይንም ግባችሁ ብዙ ገንዘብ ማግኘት ከሆነ ወይንም በራሳችሁ የበለጠ መተማመን ከሆነ፣ በስራ ቦታችሁ ላይ ማሳካት የፈለጋችሁት የሆነ ነገርም ቢሆን፣ በምንም አይነት መንገድ የእናንተን ህይወት ከፍና የተሻለ የሚያደርግላችሁ መጽሐፍ ነው። ታዲያ የመጀመሪያው ክፍል ምንድን ነው ካላችሁ ራሳችሁን በጣም ትልቅ ከሚባለው ወረርሽኝ ጠብቁ ነው የሚለው። ጸሐፊው ይህንን ወረርሽኝ excuses ይለዋል፣ ሰበቦች እንደማለት ነው። ብዙ ሰው የሚፈልገው አይነት ደረጃ ላይ በህይወት የማይገኘው በዚህ አንድ በሽታ ምክንያት ነው። ሰበብ በተባለ አብዛኛው ሰው ራሱን አስሮ የሚያስቀምጠው በዚህ ነገር ነው ይላል። በአንጻሩ ግን ስኬታማ የሚባሉ ሰዎችን ብትመለከቱ፣ እንደሱ መሆን እፈልጋለሁ ብላችሁ የምታስቡትን ሰው ብታዩ አብዛኛው ሰው ማለት ይቻላል excuse ወይንም ደግሞ ሰበብ የሚባል ነገር አጠገቡ አያስቀምጥም። ታዲያ መካከለኛ ኑሮ የሚኖር ሰው ወይንም ማንኛውንም ተራ ሰው ብትጠይቁት፣ ለምንድን ነው ይህ የምትፈልገውን ህይወት እየኖርክ ያልሆነው ብላችሁ ብትጠይቁት፣ ለምን እስከ ዛሬ እንዳልተሳካለት፣ ከዚህ በኋላም ለምን እንደማይሳካለት፣ አሁን ለምን እየተቸገረ እንደሆነ የምክንያት አይነት ነው ስትሰሙ የምትሉት። ሁሉም ሰው ተመሳሳይ ምክንያት ላይሰጣችሁ ይችላል። ነገር ግን አብዛኛው ሰው በሰበብ አስባብ ነው ራሱን ጥሩ ስሜት እንዲሰማው የሚያደርገው። ለዚህ ነው ላይ ያልተሳካልኝ እንጂ የኔ ችግር አይደለም ብሎ ቁጭ እንዲል፣ ራሱን እንዳይወቅስ ይረዳዋል። ታዲያ ሰበብ ብለን ምን አይነት ሰበቦች እንዳሉም ደግሞ ብንመለከት ጥሩ ነው። አብዛኛው ሰው ጥቅም የለውም ብሎ የሚያስበው ሰበብ አለው። ወይ በጣም ትልቅ ዕድሜ ላይ ያለ ሰው ወይንም ደግሞ ልጅ የሆነ ሰው እኔ ገና ነኝ ወይንም አልፎብኛል ብለው ብሰራው በእኔ ዕድሜ የሚደረግ ነገር አይደለም፣ ምንም አይጠቅመኝም ይላሉ። ይህንን ካለን አይቀር የሲስልን ህይወት ብናስታውስ ጥሩ ነው። የ40 ዓመት ጎልማሳ ነው። ስራውስ ምንድን ነው ካላችሁ ያሰለጥን ነበር። ታዲያ ከዚህ ሙያ ወጥቶ ግን የአንድ ፋብሪካ representative ወይንም ደግሞ ተወካይ መሆን ይፈልግ ነበረ። ይሄ ነበር ህልሙ። ታዲያ አሁን ስልጠና በሚሰጥበት ሰዓት ላይ የአንድ ሰው productive life የሚጀምረው መቼ ነው ብለው ጠየቁት። Productive life ማለት ውጤታማ ህይወት ማለት ነው። ታዲያ ሲስል ምን ብሎ መለሰ? 20 ዓመት ከሆኑ በኋላ። በዛውም ደግሞ ሌላ ጥያቄ ተከተለበት። የአንድ ሰው ውጤታማ ህይወት የሚያበቃው መቼ ነው ብለው ሲጠይቁት የሰው ልጅ እስከ 70 በደንብ function ማድረግ ይችላል፣ በደንብ መስራት ይችላል አለ። በእነሱ ጥያቄ ውስጥ ነው እንግዲህ ራሱን ያለበትን ሁኔታ ሊመለከት የቻለው። 40 ዓመቱ ሆኖ አሁንማ 40 ገብቻለሁ ከዚህ በኋላ አልችልም ብሎ ሲያስበውን የነበረውን አመለካከቱን እንዲቀይር የሚያደርግ ጥያቄ ነበር የቀረበለት። የሰው ልጅ እስከ 70 ዓመት በደንብ ማገልገል የሚችል ከሆነ፣ በተለይም productive የሆነ ህይወቱ ከ20 እስከ 70 ዓመት ከሆነ 50 ዓመት ዕድሜ ያለው ማለት ነው። ያ ማለትም ደግሞ የ40 ዓመት ጎልማሳ ገና ግማሹን እንኳን አልጨረሰም። ስለዚህ ወደፊት የምትሄዱባቸው በጣም ብዙ መንገዶች ይኖራሉ። እነዛ መንገዶች ሁሌም ቢሆኑ ክፍት እንደሆኑ አድርጋችሁ አስባችሁ ገና ልጅ ነኝም ሳትሉ ወይንም አርጅቻለሁ ሳትሉ ልትቀጥሉ ይገባል። ሌላኛው ሰበብ ደግሞ ምን ላይ ነው ካላችሁ my case is different, I attract bad luck ከሚሉ ሰዎች አሉ ይላል ጸሐፊው። ይህ ማለት የኔ ጉዳይ የተለየ ነው፣ እድለቢስ ነኝ ብለው የሚያስቡ ብዙ ሰዎች አሉ ይላል። ይህንንም ካለ በኋላ አንድ ታሪክ ያጫውተናል። ጸሐፊው ከሶስት ሰዎች ጋር ምሳ እየበላ ነበረ። ሶስቱም አመራር ላይ ያሉ ወጣቶች ናቸው። ታዲያ ከጸሐፊው ጋር ምሳቸውን በሚበሉበት ሰዓት ላይ ዴቪድ ስለተባለው ሰው እያወሩ ነው። በቅርቡ በድርጅታቸው ውስጥ ትልቅ የሚባል ሹመት የተሰጠው ወይንም ደግሞ እድገትን ያገኘ ሰው ሲሆን ምን አይነት እድለኛ እንደሆነ፣ እሱ ያንን ሹመት ያገኘው አለቃዎቹ ስለሚወዱት እንደሆነ እያወሩ ብዙ አይነት ምክንያቶችን እየደረደሩ ለዚህ ነገር ያበቃው ይሄ ነው ብለው ያወሩ ነበር። እውነታውን ግን ስንመለከት ዴቪድ ከነዚህ ሰዎች የተለየ ነበረ። በሚሰራው ነገር እንከን የለሽ የሚባል ጥሩ የመግባባት ችሎታ ያለው፣ ጥሩ ማንነት የነበረው፣ ቀለል ያለና ትሁትም ሰው ነበረ። ለዛ ነበረ senior executive ኦቹ፣ ድርጅቱን የሚመሩት እላይ ያሉት ሰዎች እሱን ተመልክተው ይሄ ሰው መሾም አለበት ብለው የሾሙት። ታዲያ አሁን ዴቪድ ለዛ ድርጅት 112,000 ዶላር ገቢ የሚያስገኝ አንድ ሽያጭን አድርጎ ነበር። ይህንንም ሽያጭ እድል ነው ብለው ጠርተውታል። ዴቪድ ግን እድል እንዳልነበረ ይናገራል። ምክንያቱም በዛ ሁሉ ሰዓት ውስጥ እሱ ከ customer ኡ ጋር፣ ከደንበኛው ጋር ረጅም የሚባል ጊዜን አሳልፎ እነሱ የሚፈልጉትን ነገር ከልብ አጥንቶ ብዙ ኢንጂነሮችን አሳትፎ ደንበኛው የሚያስፈልገው ትክክለኛው ነገር እንደሆነ ካረጋገጠ በኋላ ነው እንግዲህ ይህንን ሽያጭ ሊፈጽም የቻለው። በምንም አይነት ነገር ውስጥ ስኬት የሚመጣው እንዴት ነው ካላችሁ መጀመሪያ ትክክለኛ የሆነ አመለካከት ትይዛላችሁ። በዛ ላይ ደግሞ አስፈላጊ የሚባለውን ጥረትም ደግሞ ታስገባላችሁ ማለት ነው። ስትሰሩ የምታገኙት ውጤት ይሆናል። በምን? በትክክለኛው አመለካከት ሲመራ። ጸሐፊው በመጽሐፍ ውስጥ የሚያነሳው ሁለተኛው ትልቁ ሀሳብ How to think big ይሰኛል። እንዴት ነው በትልቁ ልናስብ የምንችለው? እሱን ነው የሚመልስልን። አብዛኛው ሰው ይላል ጸሐፊው ቁጭ ብሎ እንኳን daydream ማድረግ አይችልበትም። ወይንም ደግሞ በአይነ ህሊናው እየተመለከተ የሚፈልገውን ነገር ሲያገኝ ራሱን imagine ማድረግ እንኳን አይችልም ይላል። አሁን ታዲያ በትልቁ ስላሰባችሁ ሁሉም ነገር ይለወጣል ማለት አይደለም። በትልቁ ማሰብ የነገሮች መጀመሪያ ነው። በትልቁ ማሰብ ከጀመራችሁ በኋላ የዛኔ ወደ action ትገባላችሁ። ተግባሮቻችሁም ደግሞ ይከተላችኋል። ልክ እንደ አብዛኛው ሰው ትሰራላችሁ። ከመስራትም በላይ ሌሎች ሰዎች የማያደርጉትን ነገር ታደርጋላችሁ። ልትወድቁ ትችላላችሁ ወይ? አዎ በደንብ። ነገር ግን ከእያንዳንዱ ውድቀታችሁ እየተማራችሁ ስታልፉ ነው እንግዲህ ራሳችሁን ከፍ ባለ ደረጃ ላይ እያገኛችሁ የምትሄዱት። አይምሯችሁም ልክ እንደዛው ማደግ አለበት። ስለዚህ ታነባላችሁ፣ ራሳችሁን ለመለወጥ ትሰራላችሁ። ጸሐፊው እንደሚናገረው ከሆነ ራሳችሁን ለመለወጥና ለማሻሻል thinking big ወይንም በትልቁ ማሰብ የመጀመሪያው እርምጃ ነው። ከዚህ በኋላ ብዙ ሺህ እርምጃዎች ይጠብቋችኋል። እነዛን ሁሉ እርምጃዎች ግን የምትራመዱት መጀመሪያ በመጀመሪያዋ እርምጃ ስትጀምሩ ነው፣ በትልቁ ማሰብ ስትችሉ ነው ይላል። አብዛኛውን ወጣት እስቲ አሁን ተመልከቱት። ተመርቄ ጥሩ የሚባል ስራ አገኛለሁ ሲል ነው የምትሰሙት። ወይንም ደግሞ ሊያማርርም ይችላል። ጥሩ የሚባል ደሞዝ የሚከፍል ጥሩ ስራ ላይገኝ ይችላል። ሰው ከሌለህ እኮ በዚህች ሀገር ውስጥ ማደግ ከባድ ነው ይላል። አንዳንዶች ደግሞ አሉ ለመቀጠር ሳይሆን ያንን ድርጅት ራሳቸው ለመመስረት እያሰቡ የሚንቀሳቀሱ። ታዲያ ከ10 ወይንም ከ15 ዓመት በኋላ ተመልሳችሁ እነዚህን ሰዎች ብታገኟቸው ኑሯቸውንም ብትመለከቱ ባሰቡበት መጀመሪያ በተነሱበት ዓላማ ላይ ሲሆኑ ነው የምታዩት። ለመቀጠር ሲያስብ የነበረውም ሰው ተቀጥሮ ታገኙታላችሁ። ድርጅትም መስርቶ መንቀሳቀስ የሚፈልገውም ሰው የራሱን ነገር ከፍቶ ትመለከታላችሁ። ስለዚህ ሁሌም ቢሆን ለራሳችሁ የምታልሙትን ነገር ማስተካከልና ስርዓት ማስያዝ ይጠበቅባችኋል። ያወጣችሁት ግብ ለእናንተ በጣም የቀረበ ከሆነ መዳረሻችሁም ቅርብ ነው ማለት ነው። ስለዚህ ከዛ በላይ ብዙ ልትራመዱ ልትሄዱ አትችሉም። በየቀኑ ወደ ጂም ትሄዳላችሁ ልበልና ጂም የምሄደው ግን 20 push up ለመስራት ነው ብላችሁ ካሰባችሁ ጂም ሄዳችሁ የምትሰሩት 20 push up ብቻ ነው። እዛው ቤት ሆናችሁ መጨረስ የምትችሉትን ነገር ጂም ድረስ ሄዳችሁ 20 push up ኡን ሰርታችሁ ለመመለስ ትፈልጋላችሁ። በህይወትም ትናንሽ ግብ ይዛችሁ ስትንቀሳቀሱ ልክ እንደዚህ ነው። ስለዚህ ሰዎች በምን እንደሚለኩ ከመጀመሪያው ማወቅና መረዳት ይጠበቅባቸዋል። እናንተነታችሁ የሚመዘነው በዲግሪያችሁ፣ ባላችሁ ኪሎ፣ በምታደርጓቸው ነገሮች አይደለም። እናንተ የምትመዘኑት የምትለኩት በምታስቡት ነገር ነው። ስለዚህ የምታስቡት ነገር ትልቅ ከሆነ እናንተ አሁን ትልቅ ባትመስሉም ትልቅ ናችሁ። ዓለማችን ላይ በጣም አደገኛ የሚባለው ነገር፣ በተጨማሪም ደግሞ የሰው ልጅ ደካማ የሚያደርገው ነገር ራስን ዝቅ አድርጎ መመልከትና ለራሳችን ያለን ዋጋ እዚህ ግባ የማይባል ዋጋ ሲሆን ነው። አንድ ሰው ዛሬ ወጥቶ በአመት ከቢዝነሴ 100 ወይንም 200 ሚሊዮን ብር መስራት እፈልጋለሁ ሲል አንተ ያመሃል እንዴ ብላችሁ በዛ አመለካከት የምትመለከቱት ከሆነ ያ ሰው ከእናንተ ጋር የመዋል ምንም አይነት ፍላጎት አይኖረውም። ለምን ይፈልጋል? ከእናንተ ጋርስ ምን ሊያገኝ ይችላል? ምክንያቱም ለሱ 100ና 200 ሚሊዮን bare minimum ወይንም ደግሞ ትንሹ ሊሆን ይችላል። ስለዚህ ሁሌም ቢሆን ቀና ብሎ እንደሱ የሚያስቡ ሰዎችን እየፈለገ ከእንደሱ አይነት ሰዎች ጋር መዋል ይመርጣል ማለት ነው። ልክ እንደ ገንዘብ ሁሉ በጣም ቆንጆ ሴትን ስትመለከቱ አይ እሷማ እኔን ልትወደኝ አትችልም፣ ምን ምክንያት አላት? እኔ እኮ ገንዘብ የለኝም፣ እኔ እኮ እንደዚህ አይነት ቁመት አለኝ፣ እሷን ግን እዩዋት ለማየት እንኳን ታሳሳለች እኮ ብሎ የሚያስብ ከሆነ እሷም ልክ እንደዛው ይህ ሰው አይመጥነኝም ብላ ማሰቧ ነው። ምክንያቱም ያንተን እምነት ነው mirror እያደረገችው ወይንም ደግሞ እያሳየች ያለችው። ምንም ነገር ባይኖርህ ምንም ነገር ባታረግና እሷን ያያሃትን ሴት ትገባኛለች እንጂ አትበዛብኝም ብለህ ብታስብ ልጅቷ ካንተ ጋር ብትሆንም ባትሆንም ቢያንስ mentality ትክክል ነው። በቃ ካንተ የሚጠበቀው ነገር እሱ ነው። አንድ ድርጅት ውስጥ ገና በወጣትነት እድሜያችሁ እየተቀጠራችሁ እዛ የሚጠይቃችሁ ሰው እናንተን ለማሳደግና ከፍተኛ የሚባለውን position ለእናንተ ለመስጠት እያሰበ ቢሆን እናንተ ግን ለጠያቂው የእረፍት ቀኖች መቼ ናቸው፣ ጡረታ ስወጣ ስንት ትከፍሉኛላችሁ እያላችሁ የምትጠይቁ ከሆነ ጠያቂው የያዘው vision እና እናንተ የያዛችሁት vision አንድ አይመጣም። ስለዚህ ያ ሰውዬ እናንተን consider ከማድረግ ይህ ሰው ለዘላቂው መፍትሄ ይሆነኛል ብሎ ከማሰብ እንዲቆጠብ ታደርጉታላችሁ። ስለ thinking big ካወራን አይቀር ደግሞ በህይወታችን በሙሉ የሚያጋጥመን አንድ ነገር አለ። ከትዳር አጋራችን ጋር ይሁን ከፍቅረኛችን ጋር ይሁን ወይንም በስራ ቦታ ከጓደኞቻችንም ጋር ይሁን ጭቅጭቆች ይነሳሉ።
ታዲያ እነዚህ ጭቅጭቆች ሲነሱ ለእያንዳንዱ ጭቅጭቅ መልስ ከመስጠት ወይንም ደግሞ በጭቅጭቅ ውስጥ ከመሳተፍ ይልቅ እናንተ ራሳችሁን እንደ ትልቅ ሰው አድርጋችሁ ትመለከታላችሁ። ምን ማለትህ ነው ካላችሁ ጸሐፊው ምን ይላል? እናንተ ሰዎች ጠቃሚ ነው ብለው የሚያስቧችሁ ሰዎች ከሆናችሁ በኋላ፣ የምትፈልጉበት ደረጃ ከደረሳችሁ በኋላ እነዚህ ነገሮች ያሳስቧችኋል ወይ? አሁን እያጨቃጨቃችሁ ያለው ነገር ወደፊት ከ3 ከ4 ዓመት በኋላ የሚያጨቃጨቃችሁ ነገር ነው ወይ? አይደለም ከሆነ መልሱ ራሳችሁን ከዛ ጭቅጭቅ እንደምንም ብላችሁ ልታወጡ ይገባል። አይመለከታችሁም ነው የሚለው። ሶስተኛው lesson ደግሞ how to handle fear ይሰኛል። ፍርሃትን እንዴት ነው ልትወጡ የምትችሉት? በህይወታችሁ ያስፈራችሁ ሰው ወይንም ያስፈራችሁ ሁኔታ ሊኖር ይችላል። የሰው ልጆች ነንና ሁላችንም ይሄ ነገር ያጋጥመናል። አሁን ታዲያ ስኬትን የሚገሉ ሁለት ትላልቅ ነገሮች ምንድን ናቸው ካላችሁት ጸሐፊው አንደኛው ፍርሃት ነው፣ ሁለተኛው lack of confidence፣ በራስ መተማመንን ማጣት ነው ይላል። ልክ እንደ ሰበብ ሁሉ ፍርሃትም ደግሞ አንዱ በሽታ ነው፣ የአእምሮ በሽታ። ፍርሃትን የሚያጠፋው ደግሞ ብቸኛው መድኃኒት ምንድን ነው ካላችሁ action ወይንም ተግባር ይሰኛል። ከአንድ ዋና ገንዳ አጠገብ ቆሞ እየፈራ ላለመግባት የሚንቀጠቀጥን ሰው ካያችሁ ፍርሃቱን የሚያስወግድበት ብቸኛው መንገድ ዋና ገንዳ ውስጥ ራሱን በመክተትና በመዋኘት ነው። አንዴ ውሃ ውስጥ ከገባ በኋላ ፍርሃቱ መጥፋቱ አይቀርም። ከኋላ አንድ ልብ ያላለው ሰው መጥቶ ቢገፈትረው ራሱ ወዲያውኑ ወደ action mode መግባቱ አይቀርም። አንዴ ውሃ ውስጥ እንደገባ ካወቀ ደግሞ በስርዓት መዋኘት ነው። ምክንያቱም መዋኘት ይችላል እኮ። ነገር ግን ሰውየው ውሃ ይፈራል። ስለዚህ ያንን ፍርሃቱን የሚወጣው ደግሞ በተግባር ወይንም ደግሞ በስራ ነው። ፍርሃት እኛን ምን ያደርገናል ብላችሁ ካሰባችሁ ሽባ ነው የሚያደርገን። አካባቢያችን ላይ፣ አጠገባችን ወይንም ፊት ለፊታችን መስራት ያለብን ነገር እንዳለ እንድንረሳው ነው የሚያደርገን። ስለዚህ ምንም ስራ ያለ ወይንም ምንም ማድረግ የማንችል ይመስለናል። Paralyzed መሆን ወይንም ሽባ መሆን ማለት ይህ ነው። እንግዲህ ምንም ማድረግ አልችልም፣ ሰው መጥቶ እኔን ማዳን አለበት በሚል mentality ውስጥ ያስቀምጣችኋል። ያ ደግሞ ለእናንተ ጥሩ አይደለም። ታዲያ ከዚህ በኋላ በፍርሃት ስሜት ውስጥ ካላችሁ ሁለት ማድረግ ያለባችሁ ነገሮች አሉ። አንደኛው ፍርሃታችሁን ለይታችሁ ማወቅ ነው። ፍርሃታችሁን ትጽፋላችሁ። በሌላኛው ገጽ ላይ ደግሞ አሁን ላይ ማድረግ ያለባችሁን ትንሽም ነገር ይሁን ያቺ ነገር ምንድን ነች? ያንን ተግባር ነው ማድረግ ያለባችሁ። ታዲያ ይህንን ለምንድን ነው ወዲያውኑ ማድረግ ያለባችሁ? ምክንያቱም ፍርሃት በቆየ ቁጥር የበለጠ እያደገና እናንተ ላይ እየነገሰባችሁ ይመጣል። ስለዚህ በጊዜ ፍርሃታችሁን ካስወገዳችሁ እናንተ ነፃ የምትባሉ ሰዎች ትሆናላችሁ ማለት ነው። ሰዎችንም የምትፈሩ ሰዎች ካላችሁ፣ ምናልባት ትልቅ ስልጣን ያለውን ትልቅ ቦታ ያለን ሰው ለማናገር የምትፈሩ ሰዎችም ካላችሁ በቀኑ መጨረሻ ሁላችንም ሰው መሆናችንን ማስታወስ ነው የሚጠበቅባችሁ። ጠዋት ገብታችሁ እናንተ እንደምትጸዳዱት ሁሉ ማንም ሰው ያደርጋል። ሰው ናቸው እኮ። ያላቸውን ገንዘብ፣ ስልጣናቸውን፣ ክብራቸውን ዞር አድርጋችሁ ስትመለከቷቸው ልክ እንደናንተ አይነት ሰዎች ናቸው። ስለዚህ ሰውን ለማናገር ወይንም ደግሞ ሰው ጋር ለመቅረብ ፈሪ መሆን የለባችሁም። ሁሉም ልጅ ሰው ነው። የሰው ልጅ እስከሆነ ድረስ ደግሞ ፍርሃት የሚባል ነገር አያስፈልግም። ወደ ቀጣዩ ደግሞ እንለፍ። Self confidence ወይንም ደግሞ በራስ መተማመን። እንበልና ትላልቅ የሚባሉ ድርጅቶች እዚህ ሻንጣ ቻናል ላይ የሆነ ማስተዋወቅ የሚፈልጉት ነገር አለ፣ የራሳቸውን አገልግሎት ወይንም ደግሞ product ኣቸውን የሚሸጡትን ነገር። ታዲያ ለእኔ ያቀረቡልኝ ብዙ ገንዘብ ነው፣ እምቢ ልትሉት የማትችሉት አይነት ገንዘብ ነው። ነገር ግን በሚሸጡት ነገር ውስጥ እኔ ያልተመቸኝ ወይንም ያልወደድኩት ይህንን ነገር ባስተዋውቅ ትክክል አይደለም ብዬ ያሰብኩት ነገር አለ። ነገር ግን ለገንዘቡ ብዬ ባደርገው ሰዎችም ልብ አይሉም አያስተውሉም ብዬ ያንን ነገር በደንብ ባስተዋውቀው እኔ ገንዘቤን አግኝቻለሁ። ነገር ግን ከዛ በኋላ ሰላም አይሰማኝም። ምክንያቱም ያስተዋወቁት ነገር ትክክል እንዳልሆነ አውቃለሁ። ስለዚህ ያንን ሰላም እያጣው ስመጣ confidence ኤም እየጠፋ ይመጣል። ካሁን አሁን አወቁት እንዴ፣ ምንድን ነው comment ኡ የሚለው፣ ምንድን ነው እያሉ ያሉት እያልኩ መመራመር ነው መጀመረው። ስለዚህ ለ confidence ወይንም በራስ ለመተማመን በጣም አስፈላጊውና ዋነኛው ነገር ምንድን ነው ካላችሁ ስርዓት ያለውንና ትክክለኛውን ነገር ማድረግ ነው። ታዲያ ተገቢው ያልሆነውን ነገር እያደረጋችሁ ከሆነና ትክክል እንዳልሆነ እያወቃችሁ ያንን ትክክል ያልሆነ ነገር ብታደርጉ የራሳችሁን confidence እየገደላችሁ ነው የምትቀጥሉት። ያ ማለትም በራስ መተማመናችሁ እየወረደ ይመጣል። ምክንያቱም ሰው አወቀው አላወቀው በቃ ልክ ሌባ ሰርቆ አይምሮ ሰላም እንደማይነሳው ሁሉ እናንተም በራሳችሁ ላይ እምነት እያጣችሁ እየፈራችሁ ነው የምትመጡት። ፍርሃት ብቻ አይደለም፣ አይምሯችሁ ሁሌም ቢሆን ሰላም ይነሳችኋል ብያለሁ። አይምሯችሁ ደግሞ ሰላም ሲነሳችሁ ጥያቄ በመጠየቅ ነው። ያ የ guilt feeling አለ፣ ውስጣችሁ ይወቅሳችኋል። ይህን ነገር እኮ ማድረግ አልነበረብህም፣ ግን ለምንድን ነው ያደረግከው? እሺ አንዴ አድርገኸዋል፣ ከዚህ በኋላ ምን ሊውጥህ ነው? እንዴት ነው እንዲህ የምትዘልቀው? እያለ አይምሯችሁ ሁሌም ቢሆን ሲጮህባችሁ ነው የሚውለው። ለምን ካላችሁም ደግሞ በሁላችንም ውስጥ በልቦቻችን ውስጥ ትክክል የመሆን ወይንም ደግሞ ትክክለኛውን ነገር የማድረግ ፍላጎት አለ። ያንን ሳናደርግ ስንቀር ህሊናችን ወቃሹ ሆኖ ይቀርባል። አብዛኛው ጊዜ ሌቦች የሚያዙት እንዴት ነው? ሲሰርቁም ይያዛሉ እኮ። ነገር ግን ሰርቀው ካመለጡ ማንም ሰው ልብ ባይላቸውም they act guilty ወይንም ደግሞ እንዳጠፋ ሰው ነው የሚንቀሳቀሱት። ተግባራቸው ነገር እንዳለ የጥፋተኛ ይመስላል። አይናቸውን ስታዩ የሆነ ነገራቸው አይጥማችሁም። ልክ እንደዛ ነው እናንተም confidence እያጣችሁ የምትመጡት። Confidence ማጣታችሁ አይናችሁ ላይ ያስታውቃል። ያንን ነገር ሰዎች እናንተ ላይ ያነቡታል። ስለዚህ ሁሌም ቢሆን ልታስታውሱት የሚገባው ነገር አለ። To think confidently, act confidently። አይምሯችሁ ውስጥ በራስ መተማመን እንዲሰማችሁ በራስ የሚያስተማምን አይነት ስራ መስራት አለባችሁ። ተግባሮቻችሁ በዛ ሊሞሉ ይገባል። አለበለዚያ አይምሯችሁ ውስጥ ካንሰር እየተለቀቀ ነው የሚመጣው። የአይምሮ በሽታ ነው። ፍርሃትም confidence ማጣትም ልክ እንደዚሁ እናንተ ከምትፈልጉት ነገር ያሰናክላችኋል። በዴቪድ ሽዋርትስ የተጻፈው The Magic of Thinking Big በጣም በጥቂቱ በዚህ ተመልክተኗል። 2018ን ወይንም አዲሱን ዓመት በዚህ አይነት አመለካከት እንድትጀምሩ እመክራለሁ። እስከ መጨረሻው ስለተከታተላችሁ አመሰግናለሁ። ቻው።